የዛሬ የቢላል መረጃ ስፖንሰሮች የትም ትሬዲንግ፣ ነጅመት አልሀበሻ ጀነራል ትሬዲንግ፣ አልነጃሺ የባህል ሕክምና፣ ሪአት ሜዲካል ትሪትመንትና ፋሲሊቴሽን። ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት፣ ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 18 17፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክሎታለን። ከ3 በላይ ሆኖ በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 9715 43 05 0300፣ በዋትሳፕ ቁጥር 9715 22 82 2300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።
ሸኔ በምዕራብ ወለጋ ዞን 10 ሰዎችን ማገቱንም መንግስት አስታወቀም። አሜሪካ በትግራይ የሰብአዊ አቅርቦት እንዲዘገይ አድርጓል በሚልም የፌዴራል መንግስትንም ወቀሰች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ቢላል መረጃችን አበይት ነጥቦቹን በማስቀደምም ዜናዎቹን ጀምሯል። ከዜናዎቹ ጋር አብራችሁ ቆይታን የማደርገው ደግሞ እኔ ነዋል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን ስናምራም በ100 የአፍሪካ ተጽዕኖ ፈጣሪ ሴቶች ስም ዝርዝር ውስጥም አራት ኢትዮጵያውያንም ተካተቱም። ፕሬዝዳንት ሳህለወርቅን ጨምሮም አራት ኢትዮጵያውያን ከተጽዕኖ ፈጣሪ 100 አፍሪካውያን ሴቶች ዝርዝር ውስጥም ተካተዋል። በየዓመቱ ስኬታማና ውጤታማ የሆኑም 100 የአፍሪካ ሴቶችን ስም ዝርዝር የሚያወጣው አቫንስ ሚዲያ እንዳስታወቀውም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን በስኬታማና ተጽዕኖ ፈጣሪም 100 አፍሪካውያን ሴቶች መዝገብ ውስጥም አካቷቸዋል። በተጨማሪም የሴቶች ህጻናትና ወጣቶች ሚኒስተር ፌልሰን አብዱላሂ፣ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩና የሶል ሬቤልስ ዋና ስራ አስፈጻሚ ቤተልሔም ጥላሁንም ተመርጧል። የአመራርና አፈጻጸም ክህሎት፣ በግል ያስመዘገቡት ስኬት፣ እውቀት ከሌሎች በማጋራት እንዲሁም ምቹ ያልሆኑ አሰራሮችን የመቀየር አቅም የሚሉት መስፈርቶችም የመምረጫ ነጥቦችም ናቸው። ሸኔ በምዕራብ ወለጋ ዞን 10 ሰዎችን ማገቱንም መንግስት አስታውቋል።
በምዕራብ ወለጋ ዞን ቆንዳላ ወረዳ ማስተዳደር በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ሸኔም በወረዳው በፈጸመው ጥቃት በሰው ሕይወትና በንብረት ላይም ጉዳት ማድረሱንም ሪፖርትም ተደርጓል። የኢዜአ የአፋን ኦሮሞ ገጽ ዋቢ አድርጎ አልአይን ድረ ገጽ እንዳስነበበውም ከሆነም በወረዳው በተፈጸመው ጥቃት የንጹሐን ሰዎች ሕይወት ጠፍቷል፣ ንብረትም ወድሟልም ተብሏል። የቆንዳላ ወረዳ አስተዳዳሪ አቶ ቡላ ደመረም በወረዳው ሸኔ በፈጸመው ጥቃት የንጹሐን የተገደሉም ሲሆን በበርካታ የመንግስት መስሪያ ቤቶችም ተዘርፈው በእሳት መቃጠላቸውንም አሳውቋል። አታቡላ በጥቃቱ ሸኔ 10 ሰዎችን አግቶ ወስዷል ያሉም ሲሆን 24 ንጹሐን ዜጎችም መግደሉንም አስታውቋል። ቡድኑ የወረዳውን ፍርድ ቤትና የአቃቢ ሕግ ጽሕፈት ቤትም ሙሉ በሙሉ በእሳት ማጋየቱን በመጥቀስም አራት የመንግስት አመራሮች መኖሪያ ቤቶችንም አቃጥሏል ሲሉም ገልጸዋል። የኢትዮጵያ ንግድ ባንክ ቆንዳላ ቅርንጫፍ እንዲሁም በ34 የመንግስት መስሪያ ቤቶችና ተቋማት ላይ ዝርፊያ መፈጸሙን ያስታወቁት የወረዳው አስተዳዳሪም በወረዳው የሚገኘው የሁለተኛ ደረጃ ትምህርት ቤት ንብረትና የተማሪዎችን ማስረጃ ማውደሙንም አክለው ተናግሯል። የሸኔ ታጣቂዎች በአጠቃላይ በወረዳውም ከነሐሴ 9 2013 ጀምሮም በፈጸመው ጥቃት ከ200 ሚሊዮን ብር በላይ የሚገመት ንብረት መውደሙንም ሪፖርትም አድርጓል። ወደ ቀጣዩ መረጃችን ስናምራም በደሴ ከተማ ተሰብስቦ ጫት መቃምም ሆነ ማስቃምም ታገደም። የደሴ ከተማ አስተዳደር ለሐሰተኛ መረጃ መሰራጨትና ለሕዝቡ አለመረጋጋት ምክንያት ሆኗል በማለትም ተሰብስቦ ጫት መቃምም ሆነ ማስቃም እንዲሁም ሺሻ ቤቶችንም በይፋም ከልክሏል። ዝርዝሩንም ተከታትለን እንመለሳለን።
የደሴ ከተማ አስተዳደር ለሐሰተኛ መረጃ መሰራጨትና ለሕዝቡ አለመረጋጋት ምክንያት ሆኗል በማለት ተሰባስቦ ጫት መቃምና ማስቃም እንዲሁም ሺሻ ቤቶችን በይፋ ከልክሏል። ከትላንት ጀምሮ ተግባራዊ የተደረገው ይህ ውሳኔም የተላለፈ አካል በሕግ ተጠያቂ ይሆናል ሲልም ተገልጿል። የደሴ ከንቲባ አበበ ገብረ መስቀል ለቪኦኤ በሰጡት ቃልም ጫት ማስቃምና ሺሻ ቤቶች የሐሰት ፕሮፓጋንዳ መፈብረኪያዎች ሕዝቡን ለስጋትና ለመፈናቀል የሚዳርጉ ማዕከላት ናቸው ብለዋቸዋል። የህወሓት ቡድን በተለያዩ ቦታዎችም ሰርጎ ገቦችን የማስገባት እንቅስቃሴ እንደሚያደርግም በደሴ ሚን ምልክት መታየቱን በመግለጽም በተለይ ወደ ጫትና ሺሻ ቤቶች ሰርጎ ገቦችን በማስገባት አሉባልታ በመንዛት ህብረተሰቡ በሐሰት ወሬ ፍርሃት እንዲፈጠርበት ለማድረግ ቡድኑ እየሰራበት እንደሆነም ተደርሶበታል ብለዋል። አቶ አበበ ይህ ጦርነት እስኪጠናቀቅ ድረስም በከተማው ያሉ ማንኛውም ጫት ቤቶችና ሺሻ ቤቶች እንዲዘጉ መወሰኑም አሳውቀዋል። ከትላንት በስቲያ 3000 ከሚደርሱ የደሴ ንግድ ማህበረሰብ ጋር ውይይት የተደረገ ሲሆን በውይይቱ ላይም ጫት ማስቃም እንዲቆምና ሺሻ ቤቶች እንዲዘጉም ተወስኗል። የደሴ ከንቲባ እንደተናገሩት ከሆነም የከተማው ፖሊስ የጸጥታ ደንብ ማስከበር ንግድ መምሪያ በመቀናጀት ጫት ማስቀሚያ ቤቶችና ሺሻ ቤቶችን እንዲዘጉ ውሳኔ ከስምምነት ላይም ተደርሷል። ህብረተሰቡ ለተላለፈው ውሳኔ ደጋፊ ብቻ ሳይሆን የሀሳቡም አመንጭ መሆኑም አቶ አበበ ለቪኦኤ በሰጡት ቃልም ገልጸዋል። ነገር ግን በጫት መሸጥ የሚተዳደሩ የህብረተሰብ ክፍሎች በኑሯቸው ላይ ጫና እንዳይደርስ ለጊዜው መሸጥና መሸመት እንዳልተከለከለም ከንቲባውም አሳውቀዋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ ዛሬ በሰጠው መግለጫም አገር አቀፍ የጾምና የጸሎት ምህላ አዋጅም መታወጁንም ገልጿል። የኢትዮጵያ የሃይማኖት ተቋማት ጉባኤ ምዕመናን አምስቱን የጳጉሜ ቀናት በጾምና ጸሎት እንዲታለፉም አገር አቀፍ የጸሎት መርሃ ግብርንም አውጇል። የጉባኤው የበላይ ጠባቂ አባቶች በወቅታዊ አገራዊ ጉዳይ እንዲሁም መጪውን 2014 አዲስ ዓመት በተመለከተም መልእክትንም አስተላልፈዋል። ሰኞ ጳጉሜ 1 በአገር አቀፍ ደረጃ በሀገርም ይሁን ከሀገር ውጭ የሚኖሩ ኢትዮጵያውያንም ለሀገራቸው ሰላም ፈጣሪያቸውን እንዲለምኑም ጠይቋል። 2013 በኢትዮጵያ ፈታኝ በጎ ነገሮች የተከሰቱባት ነበር ያሉትም የበላይ ጠባቂ አባቶች የአንበጣ መንጋ ክስተት፣ የኮሮና ቫይረስ ወረርሽኝ እንዲሁም የሰላም እጦትና ስደትናም የአንድነት መሸርሸርን አልፈን የህዳሴ ግድብን ሁለተኛ ሙሌት ማሳካታችን የኢትዮጵያውያን የማይበገርና የማይሸረሸር አንድነት ያሳያልም ብለዋል። በቤሩት ያለ ሰነድ ይኖሩ የነበሩ 35 ኢትዮጵያውያን ወደ ሀገራቸውም ተመለሱ። ለተመላሾቹ የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ከሊባኖስ የኢሚግሬሽን መስሪያ ቤት ጋር በመነጋገርም ፍቃድ እንዲያገኙ መደረጉም ተገልጿል። በዛሬው ዕለትም ወደ ሀገራቸው የተመለሱ 35 ዜጎች እንደ አውሮፓውያን አቆጣጠር ታህሳስ 2020 ወደ ሀገራቸው ለመመለስ ተመዝግበው የነበሩም ሲሆን የሕክምና ማስረጃ አቅርበው ከነበሩት መካከል እንደሆነም በቤሩት የኢትዮጵያ ቆንስላ ጽሕፈት ቤት የተገኘው መረጃም ያመላክታል።
አዲስ አበባና የቻይናዋ ፉጃን የእህትማማቾች ከተሞችን ለመመስረትም ስምምነትን ተፈራርመዋል። አዲስ አበባ ከተማ ከቻይናዋ የፉጃን ክፍለ ሀገር ጋር የእህትማማቾች ከተሞችን ለመመስረትም የሚያስችል የፊርማ ስነ ስርዓት ዛሬ በቤጂንግ ከተማም ተካሂዷል። በዚህ የፊርማ ስነ ስርዓት ላይም የአዲስ አበባ ከተማ አስተዳደርን በመወከልም በቻይና የኢትዮጵያ አምባሳደር ተሾመ ቶጋም በቦታው ተገኝተው በሰነዱ ላይም ፈርመዋል። ሰነዱ በአዲስ አበባና በፉጃን ክፍለ ሀገር መካከል በኢኮኖሚ፣ በንግድ፣ በግብርና፣ በባህል፣ ቱሪዝም፣ ትምህርት፣ ስፖርትና በጤና መስክ ዙሪያ ላይም ልምድ ልውውጥና ትብብር ማድረግ እንደሚያስችልም የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤም በፌስቡክ ገጻቸውም አስታውቋል። ይህ ስምምነትም በኢትዮጵያና በቻይና ሕዝቦችና መንግስታት መካከል ያለውን ትስስር የበለጠ እንደሚያጠናክርም እምነቴ የጸና ነውም ሲሉም አክለዋል። የቻይና መንግስትም በኢትዮጵያ የሚካሄደውን ሁለገብ የልማት እንቅስቃሴ በመደገፍና በዓለም አቀፍ መድረኮች ከኢትዮጵያ ጎን በመሰለፍም የኢትዮጵያ የምንጊዜም አጋር መሆኑን በተግባር ያስመሰከረ መንግስት መሆኑንም ጠቁመዋል። ከውጭ ወዳገኘናቸው መረጃዎቻችን ስናመራም በኢትዮጵያ የውስጥ ጉዳይ የአሜሪካን ጣልቃ ገብነት እንደማትቀበልም ኤርትራ ማስታወቀች። የኢትዮጵያን የግዛት አንድነት እንደሚደግፍና በአፍሪካ ቀንድ የአሜሪካን ጣልቃ ገብነት እንደሚያወግዝም የኤርትራ ሕዝብ ነጻነት ግንባር ዋና ጸሐፊ አልአሚን ሙሐመድ ሰኢድም አስታውቋል። በአሜሪካ በአፍሪካ ቀንድ በምትከተለው የተዛባ ፖሊሲና በምታደርገው ጣልቃ ገብነት ምክንያትም የቀጠናው ሀገራት በግጭት መታመሳቸውን ቀጥለዋልም ብሏል። አያይዘውም ሀገራቸው ኤርትራ የኢትዮጵያን የግዛት አንድነት እንደምትደግፍናም በኢትዮጵያ የውስጥ ጉዳይ የአሜሪካን ጣልቃ ገብነት እንደማትቀበልም አረጋግጧል። የአፍሪካ ቀንድን ለመበታተን ይፈልጋሉ ያሉት ዋና ጸሐፊውም እንደ ማሳያ በሶማሊያ አድርገውታል ያሉትና ዛሬም በኢትዮጵያ እያደረጉት ነው ያሉትንም አንስተዋል። በኢትዮጵያ ውስጥ እየሆነ ስላለው ነገር በማንሳትም የውስጥ ጉዳይ ስለሆነ አይመለከታቸው ሲሉም ጨምሯል። የኤርትራ ሕዝብ ነጻነት ግንባር ዋና ጸሐፊ አልአሚን ሙሐመድ ሰኢድ አክለውም የአሜሪካ አጀንዳ የአፍሪካ ቀንድን መበታተን ነው፣ የእኛ ምርጫ ደግሞ ከኢትዮጵያ፣ ሶማሊያ፣ ሱዳንና ጅቡቲ ጋር በትብብርም በመስራት ሰላምን ማረጋገጥ ነውም ብለዋል። ከውጭ ወዳገኘነው ዝርዝር መረጃችንም እናመራለን። አሜሪካ በትግራይ የሰብአዊ አቅርቦት እንዲዘገይ አድርጓል በሚልም የፌዴራል መንግስትንም ወቀሰች። የአሜሪካ ስቴት ዲፓርትመንት ባወጣው መግለጫም የፌዴራል መንግስት በትግራይ ክልል የሰብአዊ አቅርቦት እንዲዘገይ አድርጓል በሚልም ወቀሳን አቅርቧል። ምስራቅ ጌታቸውም ዝርዝሩን ይዘዋለች።
አሜሪካ በትግራይ የሰብአዊ አቅርቦት እንዲዘገይ አድርጓል በሚል የፌዴራል መንግስትን ወቀሰች። የአሜሪካ ስቴት ዲፓርትመንት ባወጣው መግለጫ የፌዴራል መንግስት በትግራይ ክልል የሰብአዊ አቅርቦት እንዲዘገይ አድርጓል በሚል ወቀሳ አቅርቧል። በትግራይ በአሁኑ ወቅት ያለውን ሁኔታ አስመልክቶ የተናገሩት የአሜሪካ መንግስት ቃል አቀባይ ኒድ ፕራይስ የክልሉ ሁኔታ ከመቼውም ጊዜ በላይ መባባሱን ገልጸዋል። ቃል አቀባዩ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ቢሮን ዋቢ አድርገው እንደገለጹት በትግራይ በአሁኑ ወቅት የእርዳታ መጋዘኖች ተራቁተዋል። የነዳጅና የገንዘብ አቅርቦት ደግሞ እየተሟጠጠ ነው። በዚህ ምክንያት በርካቶች ከፊታቸው ረሃብ መጋረጡን አመልክተዋል። የአሜሪካ መንግስት ቃል አቀባዩ ኒድ ፕራይስ የፌዴራል መንግስትም ሆነ ህወሓት በክልሉ እርዳታ ለሚያስፈልጋቸው እንዲደርስ ሁኔታዎችን ከማባባስ ውጪ ትርፍ የለውም ያሉትን ግጭት እንዲያቆሙ በድጋሚ ጠይቀዋል። እንደ መረጃዎች ከሆነ በትግራይ ክልል በአሁኑ ወቅት 5.2 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል። ይህ በእንዲህ እንዳለ የአሜሪካ ሴኔት የውጭ ጉዳይ ግንኙነት ኮሚቴ አባል የሆኑት ሴናተር ጂም ሪሽ የህወሓት ታጣቂዎች የእርዳታ እህል የተከማቸበትን የእህል መጋዘን በመዝረፋቸው ተጠያቂ ሊሆኑ ይገባል ብለዋል። ሴናተሩ በትዊተር ገጻቸው ላይ ባስተላለፉት መልእክት ህወሓት የዩኤስአይዲ መጋዘንን ስለመዝረፋቸው የቀረበው ሪፖርት እንደረበሻቸው ገልጸዋል። የእርዳታ እህል እንዳይጓጓዝ ያስተጓጎሉ፣ የህይወት አድን ድጋፍን ላልተገባ ዓላማ ያዋሉና እርዳታን እንደ ጦር መሳሪያ በመጠቀም በንጹሐን ላይ ግፍ መፈጸም ተገቢ እንዳልሆነ በመጥቀስ እነዚህ አካላት ተጠያቂ ሊሆኑ ይገባል ብለዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲም ለሴናተሩ ትዊተር ምላሽ ሲሰጥ በአማራ ክልል የሚገኙ የዩኤስኤድ መጋዘኖች መዘረፋቸውን የሚያረጋግጡ ማስረጃዎች ማግኘቱን ገልጿል። ከኢቲቪ ጋር ቆይታ ያደረጉት የአሜሪካ ተራድኦ ድርጅት የኢትዮጵያ ሚሽን ዳይሬክተር ህወሓት የድርጅቱን መጋዘን ስለመዝረፉ መናገራቸው የሚታወስ ነው። የአሜሪካ ሴኔት ካለው ቋሚ ኮሚቴዎች መካከል አንዱ የሆነው የአሜሪካ ሴኔት የውጭ ጉዳይ ግንኙነት ኮሚቴ የአገሪቷን የውጭ ግንኙነት ፖሊሲዎች የሚመራና በሴኔቱ ውስጥ በዚህ ጉዳይ ላይ የሚከራከር፣ አሜሪካ ለሀገራት የምትሰጣቸውን ድንበር ተሻጋሪ እርዳታዎችና ድጋፎችን በተመለከተ ኃላፊነት ያለበት ኮሚቴ ነው ተብሏል።
ተመልሰናል። መረጃዎቻችን አሁንም እንደቀጠሉ ናቸው።
ደቡብ አፍሪካ የአፍጋኒስታን ስደተኞችን ተቀብሎ በማስተናገድ አቅሙ የለኝም ማለቷም ተሰምቷል። ስደተኞቹ ወደ መጨረሻው ማረፊያቸው እስኪያመሩም ደቡብ አፍሪካ ውስጥ እንዲቆዩ ተጠይቆ እንደነበር ፌን 24ም ጽፏል። በደቡብ አፍሪካ እንዲያርፉ የተፈለገው የአፍጋኒስታን ስደተኞች በአሁኑ ወቅት በፓኪስታን ተጠልለው ይገኛሉም ተብሏል። ደቡብ አፍሪካ በአሁኑ ወቅት በጣም በርካታ የውጭ ሀገር ሰዎችን አስጠልላ እንደምትገኝ በማሳወቅም ከዚህ በላይ ስደተኞችን ማስተናገድ አልችልም ማለቷም ተዘግቧል። ደቡብ አፍሪካ የአፍጋኒስታንን ስደተኞች እንድትቀበል የተጠየቀውም ወገን ማንነት በመረጃውም አልተሰጠም። ከ2 ሳምንታት ገደማ በፊት ታሊባኖች ካቡልን ከያዙ ወዲህ አፍጋኒስታውያን በብዛት ሀገሪቱን ጥለው እየተሰደዱ እንደሆነም ይታወሳል። የተባበሩት መንግስታት ድርጅት በመጪዎቹ 4 ወራት ግማሽ ሚሊዮን ያህል አፍጋኒስታውያንም ከሀገራቸው እንደሚሰደዱ መገመቱንም መረጃውም አስታውሷል። ወደ ቀጣዩ መረጃችን ስናምራም የአውሮፓ ህብረት ከአሜሪካ ጦር ጥገኝነት የሚያላቅቀውን ፈጥኖ ደራሽ ኃይል እንዲያቋቁምም ሀሳብም ቀረበ። የመከላከያ ኃይሉ ምናልባትም ለመጀመሪያ ጊዜ 5000 አባላት ኖረውት ሊቋቋም እንደሚችልም ነው የተነገረው። ህብረቱ አሁናዊ የአፍጋኒስታን ሁኔታ የአባል ሀገራቱን ጥቅም ሊያስጠብቅ የሚችል ኃይል እንደሚያስፈልግም በውል ያመላከተ ነው ብለዋል። ለምስራቅ ጌታቸው።
የአውሮፓ ህብረት ከአሜሪካ ጦር ጥገኝነት የሚያላቅቀውን ፈጥኖ ደራሽ ኃይል እንዲያቋቁም ሀሳብ ቀረበ። የአውሮፓ ህብረት አባል ሀገራት መንግስታት የጋራ ጦር እንዲያቋቁሙ የህብረቱ ሁለት ከፍተኛ ባለስልጣናት ጠየቁ። ባለስልጣናቱ ህብረቱ ፈጥኖ በመድረስ የአባል ሀገራቱን ጥቅም ሊያስጠብቅ የሚችል የመከላከያ ኃይል ማቋቋም ስለማስፈለጉ ሰሞነኛው የአፍጋኒስታን ሁኔታ አመላካች ነው ብለዋል። የህብረቱ የውጭ ጉዳይና የደህንነት ምክትል ፕሬዚዳንት ጆሴፍ ቦሬል ኢመደበኛ በሆነ ስብሰባ ከህብረቱ ወታደራዊ ኮሚቴ ጋር በስሎቬኒያ ተወያይተዋል። በውይይቱ የህብረቱ ከፍተኛ ተወካይ ዲፕሎማትና የኮሚቴው ኃላፊ ከአባል ሀገራቱ ውጪ ሊነሱ ለሚችሉ ግጭቶች ፈጥኖ ምላሽ ሊሰጥ የሚችል የመከላከያ ኃይል መቋቋም ያስፈልገናል ሲሉ ተናግረዋል። የመከላከያ ኃይሉ ምናልባትም ለመጀመሪያ ጊዜ 5000 አባላት ኖረውት ሊቋቋም እንደሚችልም ነው የተናገሩት። ይህ መሆኑ ህብረቱ በአሜሪካ ላይ ካለው ወታደራዊ ጥገኝነት ለመላቀቅ እንደሚያስችለውም ባለስልጣናቱ ገልጸዋል። የወታደራዊ ኮሚቴው ሊቀመንበር ጄኔራል ክላውዲዮ ግራዚያኖ በአፍጋኒስታን፣ በመካከለኛው ምስራቅና በሳህል ያለው ወቅታዊ ሁኔታ ፈጥኖ ደራሽ ኃይልን ከማቋቋም ጀምሮ የህብረቱን ዓለም አቀፋዊ ስትራቴጂክ የአጋርነት ፍላጎት ለማሳየት ጊዜው አሁን መሆኑን አመላካች ነው ብለዋል። ቦሬል በበኩላቸው አውሮፓን ሊከላከልና ፍላጎቶቿን ሊጠብቅ የሚችል ጠንካራ የጋራ ኃይል እንደሚያስፈልግ ከመቼውም ጊዜ በላይ ግልጽ እየሆነ መጥቷል ሲሉ ተናግረዋል። ሀሳቡን የተመለከተ የመጨረሻ እቅድ በመጪው ጥቅምት ወር ህዳር ለህብረቱ ምክር ቤት እንደሚያቀርቡ ነው ቦሬል የተናገሩት። ህብረቱ እንዲህ አይነት ኃይልን ለማቋቋም ካሰበ 10 ዓመታት ተቆጥረዋል። ሆኖም ውጥኑ 1500 አባላት ያሉትንና እምብዛም ያልተጠቀመበትን አንድ ሻለቃ ጦር ከማቋቋም አልዘለለም። ይህ ደግሞ አባል ሀገራቱ በገንዘብና ሰው ኃይል መዋጮ ላይ ባለመስማማታቸው የሆነ ነው።
በናይጄሪያ ዛምፋራ ግዛት ትምህርት ቤቶችም ሙሉ በሙሉ እንዲዘጉ መታዘዙም ተሰምቷል። በሰሜናዊዋ ምዕራቧ ዛምፋራ ግዛት ትምህርት ቤቶች ሙሉ በሙሉ እንዲዘጉ የታዘዘውም ታጣቂዎች ከአንደኛና ሁለተኛ ደረጃ ትምህርት ቤት አብዛኛው ሴቶች የሆኑ 76 ተማሪዎችን አግተው ከወሰዱ በኋላ እንደሆነ ቢቢሲም ጽፏል። በእገታው የተካፈሉት ታጣቂዎችም በጭነት መኪኖችና ሞተር ብስክሌቶች መምጣታቸውም ታውቋል ተብሏል። በእገታው ወቅትም ታጣቂዎቹ በከፈቱት ተኩስም በጥቃቱ አንድ ተማሪ አካላዊ ጉዳት ገጥሞታልም ተብሏል። በናይጄሪያ የተማሪዎች እገታ እየተደጋገመ መምጣቱን መረጃውን አስታውሷል። በሀገሪቱ የተማሪዎች እገታ የሚፈጸመውም በአብዛኛው የማስለቀቂያ የቤዛ ክፍያ በሚሹ ታጣቂ ቡድኖች መሆኑም ይነገራል። ወደ መጨረሻው መረጃችንም እናመራለን። ኩዌት የአፍሪካ ሀገራቱን ሞሮኮና አልጄሪያ ለማሸማገል ሀሳብ ማቅረቧም ተሰምቷል። የኩዌት የውጭ ጉዳይ ሚኒስትር ሼክ አህመድ ናስር አልማህመድ አልሳባህ ከሞሮኮና ከአልጄሪያ አቻዎቻቸው ጋር በሁለትዮሽ ግንኙነትና በቀጠናዊ እድገቶች ላይ መወያየታቸውን የኩዌት ዜና ወኪልም ዘግቧል። ባለፈው ሳምንትም የአልጄሪያ ራምታን ሌማምሕራ ሀገራቸው ከሞሮኮ ጋር ዲፕሎማሲያዊ ግንኙነቷን ማቋረጧንም ይፋ ማድረጉም ይታወሳል። ውሳኔውን ተከትሎም የሞሮኮ ባለስልጣናት በዚህ እርምጃ ማዘናቸውን ገልጸው የቀረበው ክስም ከእውነት የራቀ ነው በማለትም ኮንነዋል። ሞሮኮና አልጄሪያ ዲፕሎማሲያዊ ግንኙነታቸውን ማቋረጣቸውን ተከትሎም የግብጽ የውጭ ጉዳይ ሚኒስተር ሳሚ ሹክሪና የሳዑዲ አቻቸው ፋሲል ቢን ፈርሃን ሁለቱን ሀገራት ለማሸማገልም ጥሪን አቅርበውም ነበር። ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። መረጃዎቹን ከመላው የስቱዲዮ ባልደረቦች ጋር በመሆን ወደ እናንተ እያደረስኩ አብራችሁ ቆይታን ያደረኩት እኔ ነዋል መሐመድ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት፣ ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማህፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 1817፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
በዓለም የንግድ ከተማ ከሆነችው ውቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጎታል? እንግዲያውስ ሀሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የ spare part፣ የምግብ ግብዓቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የ documentation አገልግሎት ለማግኘትም ነጅመንት አልሀበሻን ምርጫው ያድርጉ። ለበለጠ መረጃ 9715 68 69 92 29፣ 9715 29 99 6609 በቴሌግራም፣ በዋትሳፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነፃ የዱባይ ቪዛ ያገኛሉ። ነጅመንት አልሀበሻ ጀነራል ትሬዲንግ።